የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለቃለ መጠይቅ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ይህ እድል ስለተሰጠኝ።
በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ ያስጀመሩት የአረንጓዴ አሻራ የችግኝ ተከላ ምንድን ነው ልዩ የሚያደርገው?
የአረንጓዴ አሻራ የተጀመረው የጠራ ሀሳብን መሰረት በማድረግ ነው። ተግባር የሚመራው በሀሳብ ነው። ስኬቶቻችንን በሙሉ የሚወስነው የተነሳንበት የሀሳብ ጥራት ነው። አሁን ያለውን ችግር የመፍታት፣ አሁን ያለው generation ወይም ያልተራቆተች የለመለመች ኢትዮጵያን እንዲረከብ የማድረግ፣ ይሄ ማለት ምን ማለት ነው? ነገንም ነገን ዛሬ መስራት ጭምር ነው ማለት ነው። ይሄ አጀንዳ የዕለት ዕለት አጀንዳ እንዲሆን ህጻናት በሚዲያ ይከታተላሉ። ተማሪዎች በትምህርት ቤት ይሳተፋሉ፣ ችግኝ ይተክላሉ፣ ስለ አካባቢያቸው እንዲያውቁ ይደረጋል። ትልቅ ኃላፊነት ሊወስድ የሚችል፣ አካባቢ ሊንከባከብ የሚችል ትውልድ እየፈጠርንበት ያለ መሆኑ ይሄ በጣም ከሌሎች በጣም የተለየ ያደርገዋል ማለት ነው።
የአረንጓዴ አሻራ ስራዎች ከተጀመሩስ ወዲህ ምን የደን ጭፍጨፋን በመቀነስ ረገድ ምን የታዩ ለውጦች አሉ?
ቲሞ ቡካላ የሚባል ሳይንቲስት ቬሊ ከሚባል ባልደረባው ጋር ባጠናው ጥናትና Forest Ecology and Management በሚል ጆርናል ላይ 1990 ባሳተመው በ50ዎቹና መጨረሻና በ60ዎቹ መጀመሪያ 800 ሺህ ሄክታር ይጨፈጨፍ ነበር። በደርግ ጊዜ 275 ሺህ ሄክታር መሬት በአመት ይጨፈጨፍ ነበር ነው። የዓለም እርሻና ምግብ ድርጅት ደግሞ ከአካባቢና የደን ሚኒስቴር ጋር ሆኖ ከ2000 እስከ 2013 ያለውን አጥንቷል። አቆጣጠሩ በፈረንጆች ነው ብያለሁ። ከ2000 እስከ 2013 ያለውን አጥንቷል። በዛ ጥናት መሰረት በአመት 92 ሺህ ሄክታር ከ2000 እስከ 2013 በአመት 92 በአማካኝ ነው፣ አማካኙ በአመት 92 ሺህ ሄክታር ደን መሬት ይጨፈጨፍ ነበር። የአካባቢ ደንና አየር ንብረት ለውጥ ኮሚሽን ደግሞ 2019 ባስጠናው ጥናት ወደ 38 ሺህ ዝቅ ብሎ ነበር። አሁን ባለፈው 2023 በፈረንጆች 2023 ድረስ የባለፉት 5 ዓመታትን ደግሞ ያጠናነው ጥናት የሚያመላክተው ዓለም አቀፍ ድርጅቶች ሁሉ ተሳትፈውበት ከኢትዮጵያ ደን ልማት ጋር ሆነን ባጠናነው መሰረት አሁን ያለው የደን ጭፍጨፋ ወደ 27 ሺህ ዝቅ ብሏል። ይሄ በጣም ታሪካዊ ነው። በጣም ታሪካዊ ነው። በጣም ትንሽም የሚባል የደን ጭፍጨፋ ነው። በሰው አእምሮ ላይ የተሰራው ስራ ከምንም በላይ መሬት ላይ ወስደን ከምንሰራው በላይ አእምሮ ላይ የተሰራው ስራ ትልቅ ቦታ ይዟል።
የአረንጓዴ አሻራ ባለፉት ዓመታትም ይሁን አሁንም በዚህ ዓመት እየተከናወነ ያለው የአረንጓዴ አሻራ ስራ ለሀገር በቀል እጽዋቶች የሰጠው ትኩረት ምን ያክል ተገቢና በቂ ነው ይላሉ?
የመጀመሪያው የአረንጓዴ አሻራ 4 ዓመት ተካሂዶ የሁለተኛውን ዙር አረንጓዴ አሻራ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድሬዳዋ ላይ የአራተኛውን ዓመት ዘግተው የሁለተኛውን ዙር የመጀመሪያ ዓመት ላውንች ሲያደርጉ ያስተላለፉ መልእክት ነበረ። ይህ መልእክት አንዱ አገር በቀል ዝርያዎች ላይ ትኩረት ማድረግ አለብን ነው። ስለዚህ ያንን ተከትሎ በየዓመቱ የአገር በቀል ዝርያዎች የችግኝ ማፍላት ቁጥር እየተሻሻለ ነው የመጣው። ስለዚህ ከዚህ አንጻር ከክቡር ጠቅላይ ሚኒስትሩ ጀምሮ ትኩረት ስለተሰጠበት አመት ከአመት አመት በሀገር በቀል ዝርያዎች ላይ እየተሰራ ያለው ስራ በጣም እየተሻሻለ ነው ያለው። እንደገለጽኩልህ በዚህ ክረምት ብቻ እስካሁን ባለው ከ400 ሚሊዮን በላይ የሀገር በቀል ዝርያ ተተክሏል። ይሄ በትኩረት ቀጣይም የሚሰራበት ነው። የመንግስትም የትኩረት አቅጣጫ ነው።
የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለቃለ መጠይቅ ፈቃደኛ ስለሆኑልን ስለ ጊዜዎትም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።